በሬውን አውርዶ ሊጋቡ ነው።
እርግጠኛ ነኝ።
አዎ፣ ፍቅረኛሞች ናቸው።
ኧረ ምን አስቆመ? አይሎጋ አይሎጋ አይዎ።
I'll be right back.
ሰላም ጤና ይስጥልኝ ውድ የቁም ነገር እንስራ ቤተሰቦቼ፣ እንደምን ሰነበታችሁ፣ እንደምን ከረማችሁ? እንግዲህ በዚህ በጥየቃ ሰዓቴ ዛሬ የምገኘው ወደ ጊዮርጊስ አካባቢ ወንድሜ ከፊት ለፊት የምትመለከቱት የፊልምና የቲያትር ባለሙያ የሆነው ተዋናይ ዳንኤል ታደሰ በቅጽል ስሙ ጋጋኖ ተብሎ ነው የሚታወቀው። በሰራቸው ስራዎች በጣም ብዙ ሰዎች ያውቁታል። እጅግ በጣም በጣም ጥሩ ጎበዝ ተዋናይ ነው። አጋጣሚ ሆኖ እኔም ከሱ ጋር የደራሲና አዘጋጅ ደረጀ ፍቅሩ ስራንም አብረን የመስራት እድል አጋጥሞን አብረን አሳልፈናል። ዳኒ እጅግ በጣም ትሁት ታዛዥ የሆነ ወንድማችን ነው። ነገር ግን ከቅርብ ጊዜ ወዲህ ያለው የጤና እክሉ እጅግ በጣም እየተባባሰ መምጣቱን ሰምተናል። እኛም ከዚህ በፊት እየመጣን እየጠየቅነው አንዳንድ ድጋፍ እንዲደረግለት እናደርግ ነበር በቅርብ ያለን ሰዎች። አሁን ግን ከአቅሙ በላይ ስለሆነ በአደባባይ ላይ ወጥቶ በአገር ውስጥም ሆነ በመላው ዓለም የሚገኙ ኢትዮጵያውያኖችን፣ ደጋግ ኤርትራውያኖችን እንዲሁም ደግሞ ሰውን መደገፍ ለሚፈልጉ መልእክት ለማስተላለፍ ይፈልጋል። ይሄም ምንድን ነው የሚለውን ነገር ከእሱ ጋር ትንሽ ቆይታ እናደርጋለን። ዳኒ እንዴት ዋልክ?
እግዚአብሔር ይመስገን።
እንዴት ነህ?
ስለመጣችሁ አመሰግናለሁ።
ችግር የለውም፣ ችግር የለውም። እንግዲህ ከእሱ ጋር እስቲ ምንድን ነው የሆነው? ህመሙ ይታወቃል። አሁን ግን እንዴት እየተባባሰ መጣ? አሁንስ ምንድን ነው የሚያስፈልገው? ሐኪሞች ምን አሉት? ዳኒ እንዴት ዋልክ?
እግዚአብሔር ይመስገን።
እንዴት ነህልኝ?
እግዚአብሔር ይመስገን።
ያው እኛ እንገናኛለን፣ ግን አሁን ደግሞ ሰሞኑን ተባብሶብሃል፣ አሞሃል፣ ሕክምናን በሰፊው ያስፈልጋል ተብሏል። እስቲ ሐኪሞች ያሉ ምንድን ነው ያለው ሁኔታ ንገረኝ። ሁለተኛ ደግሞ ያው ካለው ከጤና እክል አኳያ ከአንተ ጋር እዚህ ገብቶ ለማውራትም ትንሽ ያስቸግራል። ብዙ ሰውም አይመጣም ከጤና አኳያና ይሄ ነገሮችንም ሰምቻለሁ አውቄያለሁ። ግን ግድ ስለሆነ ነው ገብቼ እያወራሁ ያለሁትኝ። ይሄ ነገር ለህብረተሰቡ መድረስ አለበት፣ አንተ መደገፍ አለብህ፣ መታከም አለብህ ብዬ ስለማምን ነው። እና እስቲ ምንድን ነው የሆነው? ምንድን ነው የምትፈልገው?
የሆነው ምንድን ነው፣ የመተንፈሻ አካል መጥበብ ነው ያሉት እና እንትን ይሄ ሰውነት ውስጥ አየር የማያገኝ አካል አለ ነው የሚሉት። ከዛ ደግሞ ሳምባይን የሚገፋው ነገር አለ። አሁን ረጅም ጊዜ ቢያንስ ለ6 ዓመት ምናምን ያህል ቻልኩት እንደዚህ በመድኃኒት ምናምን ምናምን። አሁን እየከበደ መጣ። ከዛ ደግሞ አጭር መንገድ መሄድ እያቃተኝ መጣ። በጣም ሲብስ እየባሰ ሲሄድ ጓደኞቼ አይተው የግድ ሚዲያ ላይ መውጣት እንዳለብኝ ነገሩኝ። ከዛ ትዕግስት ጠርታ interview ያደረገች። ከዛ በኋላ ወደ ሁሉም ሰው አወቀው እንጂ ከአቅሜ በላይ ስለሆነ ነው እንትን ያደረኩት።
አሁን እንዳልከው ያው ከመተንፈሻ አካል ጋር የተያያዘ ችግር ነው፣ በሕክምና ሊስተካከል ይችላል ተብልሃል። ለዚህ ደግሞ ለሕክምናው ያው ሳንቲም ያስፈልጋል። በትክክለኛው አሁን ልታደርግ የምትችለው ሕክምና እንዲህ አይነት ነው ተብልሃል ወይስ ምን ደረጃ ላይ ነው ያለው?
ሕክምናው መስጠት ይቻላል ይሉሃል፣ እዚህ ሀገር የለም ይባላል እና እንትኑን ሊይዘው አልቻልኩም። የሆነ ነገሩ አንዳንዴ የተለያየ ሐኪም ያጋጥመሃል። የተለያየ ሐኪም ሲያጋጥመህ አንዱ ይቻላል ይልሃል፣ አንዱ እዚህ ሀገር አይሰራም ይልሃል። ትዕግስት ጋር interview ከሰጠው በኋላ ግን በስልክ ሐኪም ደውሎልኝ ነበር አንድ ሐኪም እና ሰሞኑን እንደሚሞክሩልኝ ምናምን ቃል ገብተውልኛል። እዚሁ ቃል ገብተውልኛል። በዚህ አጋጣሚ ጠቅላላ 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 ሰውን ማመስገን እፈልጋለሁ። በጣም ብዙ ሰው ይደውላል። በጣም ብዙ ሰው፣ ከምጠብቀው በላይ ነው ሰው የሚደውለው። በተለይ የክፍለ ሀገር ሰው በጣም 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 ስልክ ይደውላል፣ ያበረታተዋል። የሚሰጡ ሞራል ደስ ይላል። እኔ ደግሞ አሁን እየፈለግኩ ያለሁት መዳን፣ በቃ ከኦክሲጅን መገላገል ታውቃለህ። ይሄ እንደፈለግክ ወጥተህ መግባት ይናፍቃል ታውቃለህ በጣም። እና እሱ ነገር እየናፈቀኝ መጣ። ችየው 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 አሁን ከአቅሜ በላይ ሲሆን ያው ግድ እጅ ትሰጣለህ፣ ፎጣ ትጥላለህ። ምንም ማድረግ አትችልም። እዛ ደረጃ ነው ያለው ሁኔታ።
አይዞ ዳኒ፣ እግዚአብሔር ይማር። እንግዲህ እኛ የምንተዋወቀው በ90ዎቹ ነው። የዘጠናዎቹ መግቢያ፣ ዘጠናዎቹ አጋማሽ ጀምሮ ከፑሽኪን አዳራሽ፣ ከዛ የተለያዩ ስራዎችን ከደረጀ ጋር የእሱን ስራዎች ስንሰራ ነው። በመድረክ ስራ እንደውም በቲያትር ትወና ላይ ነው አንተ በደንብ የምትታወቀው። ከዛ ነው ወደ ፊልሙ የመጣኸውና እስቲ በዚህ የኪነ ጥበብ ጉዞ ውስጥ እጅግ በጣም ብዙ ያተረፍካቸው ወዳጆች አሉ። እጅግ በጣም የሚያከብርክ ተመልካች አለ። በሙያ ደግሞ የሚያደንቅክ አለ። አሁን እንዳልከኝ ብዙ ሰዎች ስልክ እየደወሉ ከክፍለ ሀገር ድረስ በስራዎች ነው የሚያውቁ፣ በአካል አያውቁ፣ ያደንቁሃል። ከሀገር ውስጥ አልፎም ደግሞ በዓለም አቀፍ ደረጃ የታዩ ፊልሞች ላይ ሰርተሃል። እስቲ እንዴት ነበረ የነዚህ የቲያትርና የፊልም ኢንዱስትሪ ውስጥ የነበረ ቆይታ?
እኔ እግዚአብሔር ይመስገን ጥሩ ቆይታ ነበረኝ። በጣም እንደ ቀልድ ትጀምረውና ጥሩ መንገድ የሄድኩበት፣ ጥሩ ነገር ያየሁበት፣ ብዙ ሰው ያፈራሁበት፣ ብዙ ወዳጅ ያፈራሁበት፣ ብዙ ጓደኞች ያፈራሁበት፣ ብዙ ቤተሰብ ያፈራሁበት ሙያ ነው። እና ሁሌም ለመግለጽ አንዳንዴ ይከብድሃል፣ ለመግለጽ ይከብድሃል ሙያውን።
እስቲ የሰራቸው የመድረክ ስራዎች ከደረጀም ጋር ከእኛም ጋር አሉና እነዛን እስቲ ቲያትሮች ስንት ሰራ፣ ፊልሞችስ እስቲ ጥቀሳቸው የምታውቃቸው።
የልብ እሳት አለ፣ የቀለጠ መንደር አለ፣ ዶክተር ጋጋኖ አለ፣
የአያና ስራዎች
አሉ አለ፣ የተለያዩ አሉ ታውቃለህ። አንዳንድ ስውር ፊልሞች ሄሎ ኢትዮጵያ አለ፣ ሳምራዊ አለ፣ አፍሮኒዝም አለ፣
ፊልሞች ላይ ደግሞ? የፈጣሪ
ላገባ ነው አለ፣ የፈጣሪ አለ።
ቲቪ ድራማ አጫጭር።
አጫጭር ብዙ ሰርቻለሁ። ርዕሶቹን ነው እንጂ አሁን
እንደውም በጣም ዳኒ የምትታወቀው ዳንኤል በሚለው ሳይሆን ዳኒ ጋጋኖ ወይም ጋጋኖ ነው እና ይሄ ደግሞ ስም የወጣልህ ከሰራኸው የቲያትር ስራ ጋር ተያይዞ መሰለኝ፣ የ character ኡ ነው።
የ character ኡ።
እሱ ስራ የማን ነበር? እንዴት ነው የሰራኸው?
የጋሻ እያልነህ ሙላት ትርጉም ነው። ኒኮላይ ጎጎል መሰለኝ ደራሲ ነው። ጋሻ እያልነህ ተረጎሙ፣ ደረጀ ፍቅሩ አዘጋጀው። ከዛ በኋላ ዋናው character ዶክተር ጋጋኖ ነበረ። ከዛ ሰዎች አዩትና ጋጋኖ ብለው በዛው
ጋጋኖ
አጸደቁት። እንደ አባት ስም ሆነ አሁን።
አዎ፣ ብዙውን ጊዜ የ character ገጸ ባህሪ ስምን ወርሰኸው የምትቀረው በደንብ ከተጫወትከው፣ ህዝብ ልብ ውስጥ ስትገባ ነው እና አንተም ደግሞ ካሉት ስራዎች መካከል በአንደኛው ገጸ ባህሪ መጠራትህ እድለኛነት ነው። ብዙ ስራ ሰርተው በ character ኣቸው እየተጠሩ ያሉ ሰዎች ብዙም ስለማይታወቅ ስለሌለ ነው። ስለዚህ በጣም እድለኛ ነህ ዳንዬ። ሌላው ምልህ እስቲ አሁን ያለህበት ደረጃ እንዴት ነው? ከዚህ ከጤና ውጪ በቅርብም አንድ ተከታታይ ስራ የጀመርክ መሰለኝ ሰምቼም ነበረ። እሱ ነገር እንዴት ሆነ? አሁንስ ምን አይነት ስራዎች አሉ?
ጀምሬ ነበረ። እንግዲህ አሁን የመተላለፍ ጉዳይ ነው። የመተላለፍ ጉዳይ ይቀረዋል። ጀምሬ ነበር፣ ጀመርኩኝ። ከዛ በኋላ ግን ሌሎች ስራዎች መስራት እድል አላገኘሁም። ማለት እንትን አልኩኝ፣ ከበደኝ፣ እየከበደኝ መጣና ከጤንነት።
ከጤንነት ግን የባለፈው የተጀመረው አልቋል already።
እሱን እንደምንም ጨርሻለሁ።
ድጋሚ ለመስራት ግን የጤና ጉዳይ ነው።
የጤና ጉዳይ አዎ። ልጆቹን በጣም ያግዙ የነበረ ያሰሩ ልጆች የግድ መስራት አለብህ ብለው ቤት ድረስ ነበር መኪና ይላኩ የሚያመላልሱ ምናምን የነበረው። ብዙ መስዋዕትነት ከፍለውልኛል ልጆቹ።
በዓለም አቀፍ ደረጃ ትዝ ይልሃል፣ አንዴ በጣም ያመመህ ጊዜ እኔ ደረጀ ፍቅሩ እንዲመተን የሆነ ቪዲዮ ተሰርቶ ውጭ እንዲላክ ተደርጎ ዮሐንስ ጋር ድጋፍ እንዲደረግልህ ከጤና አኳያ ተሞክሮ ነበር። ያ አጋጣሚው ደግሞ ምንድን ነው? አንድ international ፊልም ሰርተህ ነበር በዓለም አቀፍ ደረጃ። እስቲ ስለ እሱ ፊልም አጫውተኝ። ምን ደረጃ ላይስ ደረሰ ከዛ በኋላ?
እሱ ፊልም አለቀ። ቀረጻው እዚህ ኢትዮጵያ ውስጥና ኤስቶኒያና ላትቪያ ነበረ እና ኢትዮጵያውንም ቀረጻ ጨረስኩኝ። እዛ ላትቪያና ኤስቶኒያ ሄጄ ቀረጻውን አካሄድኩኝ። የምርቃቱ ጊዜ መሄድ ነበረብኝ እኔ የምርቃቱ ጊዜ መሄድ ነበረብኝና በዛ መሀል ታመምኩኝ። እኔ ታመምኩኝና መሄድ ሐኪም አየር ላይ መውጣት እንደማልችል ነገረኝ። ሲነግረኝ ምንም ማድረግ አይቻልም ነበርና ያው እናንተ ሰራችሁት ቪዲዮ ተሰርቶ ተላከላቸው። ከዛ ውጭ ግን እሱን ስራ ለየት የሚያደርገው ሁሉም አውሮፓ ላይ ሲታይ ያ ፊልም ተመልካች በሙሉ፣ audience በሙሉ የኔን የፊት ማክስ እያደረገ ነበር የሚገባው እና በጣም እሱ ለየት ያለ ነገር ነው ይመስለኛል። ለመጀመሪያ መሰለኝ ለሌላ ባለሙያ ሆኖ የሚያውቅ አይመስለኝም። ማለት ሰምቼ አላውቅም ወይም ገጥሞኝ አያውቅም። እሱ ነገር አልረሳውም። እሱ ነገር።
አዎ፣ ያኔ መሀል ላይ ፊልሙ ተሰርቶ አልቆ የምርቃቱ ጊዜ መሄድ ነበረብህ እና ታመምክ።
ታመምኩ።
ከዛ እዛ ላሉት ሰዎች መጣንና እዚህ ቪዲዮ ሰርተን ተላከላቸው፣ አዩት፣ በጣም ደነገጧል። በጣም ብዙ የአንተ ምስል ፊታቸው ላይ ያደረጉ ሰዎች ፊልሙን ሲያዩ ፎቶዎች በጣም ይዘዋወሩ ነበር። እሱ አንድ እውነት ነው፣ የሚያስገርምና የሚያስደንቅ ነገር ነው። ከዛ በኋላ እነሱ በመቅረት ወይም ደግሞ ባለመሄድ የምርቃቱ ጊዜ ምን አሉ? ከዛስ በኋላ ምን አይነት ድጋፍ ለማድረግ ሞከሩ?
በጣም አዘኑ። በጣም አዝነዋል። በጣም አዝነዋል ማለት የሚሰጡ credit በጣም የሚገርም ነው እነሱ ጋር። እና ያቺ የፊቷን ማክስ የመጣችው እዛ እንዳለህ እንዲታሰብ ነው። አብሮን አብረህን ነን የሚል መልእክት ለማስተላለፍ ነው ያን ነገር ያደረጉት። እሱ ራሱ ትልቅ ነገር ነው።
በጣም።
እሱ ራሱ በጣም ትልቅ ነገር ነው።
ከዛ በኋላ እንደዚህ የዓለም አቀፍ ደረጃውን የጠበቀ ፊልም ለመስራት እድሉ ገጥሞ ያውቃል?
ምን መሰለህ፣ ከዛ በኋላ ለመስራት እንትን መጣ፣ ኮሮና መጣ። ከዛ በኋላ ደግሞ መምጣት የማይችሉበት ሁኔታ ተፈጠረ እንጂ ሊመጡ አስበው ነበረ።
ከነሱ ጋር ለመስራት?
ከኔ ጋር ለመስራት፣ አዎ።
አዎ፣ ያው ራሱ company ው ድጋሚ ድጋሚ ሊሰሩ ብለው በኮሮና ምክንያት ቀረ።
company ው ቀረ።
አሁን በቀጥታ የአንተ የጤና ጉዳይ ጋር ደግሞ እስቲ እናውራና ቅድም መጀመሪያ ላይ ስታወራልኝ ነበረ፣ ሐኪም ደውሎልሃል፣ እንቅስቃሴም ተጀምሯል እና ያንን ለማድረግ የሚያስፈልጉ ነገሮች ወሳኝ የምትላቸው ምን ምንድን ናቸው?
አሁን መሰለህ እንቅስቃሴ ላይ ናቸውና በቅርብ እንጠራሃለን ያሉኝ እና ምን እንደሚያስፈልግ አንዳንዴ አታውቀውም። ሲጠሩ ነው። ግን በቅርቡ ነው፣ በእርግጠኝነት በቅርቡ በዚህ ሳምንት ወይ በሚቀጥለው ሳምንት እንደሚሆን ተስፋ አደርጋለሁ።
በጣም ጥሩ፣ እግዚአብሔር ያሳካው። ሌላ የምትለው ነገር ካለ፣ እኛም ደግሞ ዳኒ በጣም ወዳጄ፣ በጣም ምርጥ ሰው፣ በጣም ታዛዥ፣ መልካም ሰው ነህና እነዚህ ነገሮችን ስለማውቅም እኛ የቁም ነገር እንስራ የተባሉ ቤተሰቦች አሉን። እንደዚህ በየወሩ እንዳንተ አይነት ህመም ውስጥ ያሉ ድጋፍ የሚያስፈልጋቸውን ቤተሰቦች እየሄድን እንጠይቃለን። የጥየቃ ሰዓታችን ላይ ነው ዛሬ ያገኘሁ ዳንዬ። Social media ላይም ያው እንገናኛለን፣ ግን አሁን በጣም ብሶብህ ስለሆነ የተገናኘ ነው። እግዚአብሔር ይማር ብዬ ያው ይሄ የኢትዮጵያ 5000 ብር ነው። እሺ፣ የቁም ነገር እንስራ ቤተሰቦች ነው የላኩልህ። እነሱን ማመስገን ካለብህ አመስግን። ይኸው መልእክቴን አድርሻለሁኝ ቤተሰቦቼ።
በመጀመሪያ ደረጃ በዚህ ደረጃ አስባችሁ ለእኔ ብላችሁ ይህን ብር ሰብስባችሁ ስላመጣችሁ ከልብ አመሰግናለሁ። ብሩ አይደለም ትልቅ ቁም ነገር፣ ከማሰብ ይጀምራል። ማሰባችሁ በጣም ትልቅ ነገር ነው። ደግሞ ድኜ ደስ ብሎኛል ብዬ ለመናገር ያብቃኝ።
አሜን አሜን። ዳኒ እንግዲህ አሁን ድጋፍ ያስፈልግሃል። በደንብ social media ው ላይ ወጥተሃል፣ ድጋፍ እንደሚያስፈልግህ ተገልጿል እና እየተዘዋወረ ያለው የአንተ ፎቶና የ account ቁጥር አለ፣ የስልክ ስህተቶች አሉ። እነሱ ነገሮች አንድ ጊዜ አጥርተን እንድንሄድ ለሌላውም በትክክለኛው መረጃ መድረስ ስላለበት ትክክለኛው የ account ቁጥርህን፣ ትክክለኛው አንተ የምትገኝበትን የስልክ ቁጥርህን ንገረን።
እኔ የምገኝበት ትክክለኛ ስልክ ቁጥር 0913 52 37 51 ነው።
አሁን በአገር ውስጥም ሆነ በውጭ ያሉ ሰዎች እንዳልከው ከክፍለ ሀገር ጀምሮ አሁን እየተደወለ ስለሆነ account ቁጥርህን ያለህን ግለጽልን።
ያው አንዳንዴ በቃላት
ችግር የለውም።
የአዋሽ ባንክ 013 200 789 57 902።
እሺ፣ ንግድ ባንክ አለ?
ንግድ ባንክ አለ። 1052 23 70 456።
ድገመው። የኢትዮጵያ ንግድ ባንክ።
1052 23 70 456።
እንግዲህ ዳኒን መደገፍ የምትፈልጉ በሀገር ውስጥም ሆነ በውጭ ያላችሁ ደጋግና መልካም ኢትዮጵያኖች በቅድሚያ እያመሰገን አሁን በጠቀሰው የአዋሽ ባንክና የኢትዮጵያ ንግድ ባንክ ቁጥር ከዚህ ቪዲዮ ስር እጽፈዋለሁ እና ስልኩን እጽፋለሁ፣ መደገፍ ትችላላችሁ። እንግዲህ ትክክለኛው የእሱ account ይሄ ነው።
ማለት የምፈልገው ነገር ምንድን ነው? ይህን ያህል ሰው ይጨነቃል ብዬ አላሰብኩም ነበር። ስለ እውነት በጣም ውስጥ የሚያመመኝ ማለት ያን ያህል ስልክ ሲደወል፣ ያን ያህል text ሲገባ፣ ያን ያህል ምናምን ሲደረግ በቃ ከማስበው በላይ ነው። ማለት አንዳንዴ ምን አድርጌ ነው ትላለህ እና በጣም ነው የደነገጥኩት። በጣም በጣም እግዚአብሔር ያክብርልኝ ሁላችሁንም፣ እከሌ ከከሌ አይደለም፣ ሁላችሁንም እግዚአብሔር ያክብርልኝ።
አሜን።
የኢትዮጵያ አምላክ ይጠብቅልኝ። የእውነት በጣም ነው የደነገጥኩት። የማይደውል ህዝብ የለም እስከ አሁኗ ሰዓት ድረስ ማለት ነው። እንግዲህ ከእሁድ ጀምሮ እስከ አሁኗ ሰዓት ድረስ የማይደውል ሰው የለም። በቃ እንትን ይሄ የሰዎች በጎነት ሲበዛ ራስን ጠይቋለህ። ምን አድርጌ እንዴት ትላለህ ማለት በቃ ራስን ጠይቋለህ።
እንዴት ነው ምናምን ትላለህ። በቃ በጣም ደንግጫለሁ። እግዚአብሔር ያክብርልኝ። እውነት በመልካም ነው የደነገጥኩት። በመልካም ይህን ያህል ሰው ያቀኛል፣ ይህን ያህል ሰው ይወደኛል ትላለህ። እግዚአብሔር ለሁላችሁም ብድራችሁን ይክፈላችሁ በመልካም ነገር፣ በጥሩ ነገር ይክፈላችሁ።
አሜን። አሜን። እንግዲህ እግዚአብሔር አምላክ ደግሞ እኛም የምንመኝልህ ነገር ምንድን ነው? በቃ ከፍተኛ የሆነ ርብርብ እንደሚደረግ ተስፋ አደርጋለሁኝ፣ ይደረጋልም። ከዛ ቀጥሎ ደግሞ እግዚአብሔር ደግሞ በጥበቡ ጎብኝቶ የተሻለ ጤንነት ላይ ሆነ ነገ ከነገ ወዲያ የምትወደው ሙያ ላይ ተቀምጠ የምንናፍቀው ትወናህን የምናይበትን ቀን ያቅርብልን። ዳንዬ በጣም ነው የምንወድህ፣ በጣም ነው የምናከብርህ። ለሰጠህን ስራዎች በሙሉ የስራ ብዙና ትንሽ ነገር የለውምና አንተም በአቅምህ ለሰጠህን የኪነ ጥበብ ስራዎች እናመሰግናለን። ህዝቡም ዝም አይልም ብዬ አስባለሁኝ። እንግዲህ ዛሬ በጥየቃ ሰዓቴ ወንድሜ ዳኒ ጋር መጥቼ ይህንን የመሰለ ቆይታ አድርጌያለሁኝ። በቀጣይ ደግሞ ከዳኒ ጋር ተያይዞ ሊኖሩ የሚችሉ ነገሮች ካሉ ወደ እናንተ ጋር እያደረስን የምንቀጥል ይሆናል። እናመሰግናለን ዳኒ፣ እግዚአብሔር ይጎብኝ።
አሜን አሜን። የድንግል ማርያም ልጅ ክብር ምስጋና ይግባ።
አሜን አሜን። እናመሰግናለን ዳኒ፣ አይዞ።
መሳሪያውን አውርደው ሊጋቡ ነው። አዎ፣ ፍቅረኛሞች ናቸው።
ኧረ ምን አስቆመ? አይወጋ አይወጋ አይወ
I'll be right back. I'll be right back.